DeepSeek በቻይና የሚገኝ የሰው ሰራሽ አስተውሎት AI ተቋም ሲሆን ዋነኛው ዓላማውም የተራቀቁ አውቶማቲክ ስርዓቶችን፣ የቋንቋ ሞዴል LLS እና የ generative AI ቴክኖሎጂን በመፍጠር ላይ ያተኮረ ነው። እንደ ChatGPT ባሉ ሞዴሎች መሰረት ጥያቄዎችን መመለስ፣ ጽሁፎችን መፍጠር ወይንም ውስን ስራዎችን ለመተንተን ያስችላል። የተሰራው በ open source በ DeepSeek V3 ሞዴል ሲሆን አጥኚዎች እንዳሉት ከ6 ሚሊዮን ዶላር በታች ዋጋ ወጪ ተደርጎበት ነው የተሰራው። የ AI ሞዴሎችን ለመስራት የሚያስፈልገው ወጪ በጣም ከፍተኛ ነው። ለምሳሌ ትላልቅ ቋንቋዎችን ሞዴሎችን LLS ን ለማሰልጠን በሚሊዮን የሚቆጠሩ ዶላሮች ይፈጃሉ። ለምሳሌ የ ChatGPT 4 ስልጠና ወጪ ወደ 100 ሚሊዮን ዶላር አካባቢ ይደርሳል ተብሎ ይገመታል። DeepSeek በቻይና ውስጥ ስለሚሰራ የሀገር ውስጥ የሆኑ ሃርድዌሮች እና data ማዕከሎችን በመጠቀም ወጪውን ሊቀንስ ይችላል። ምክንያቱም የስልጠና ወጪዎችን ከ100 ሚሊዮን ዶላር ወደ 5 ሚሊዮን ዶላር በመቀነስና የሃርድዌር ፍላጎቶችን ከ100 GPU ወደ 2000 ብቻ በመቀነስ የ AI ልማትን በመደበኛ የጨዋታ GPU ተደራሽ ያደርገዋል። DeepSeek እንዴት ይሰራል ወይም እንዴት operate ያደርጋል? አንደኛ፣ ልሂቅ ትምህርት deep learning። የ neural ኔትወርኮችን በመጠቀም ከትልልቅ data ስብስብ ለምሳሌ ከመጽሐፍ፣ ከድህረ ገጽ ወዘተ ትምህርት ያገኛል። ይህ ሞዴል የቃላት ግስጋሴን ይማራል። ማለትም በተሰጠው ግብይት ለምሳሌ ጥያቄ ትክክለኛው መልስ እንዴት እንደሚፈጥር ይማራል። ሁለተኛ፣ ስልተ ቀመር transformer architecture። ከጉግል የተገኘውን ትራንስፎርመር ቴክኖሎጂ ይጠቀማል። ይህ ሞዴል ቃላትን በማወዳደር በአንድ ቃላትና በሌሎች ቃላት መካከል ያለውን ግንኙነት ለምሳሌ የተማረ ከትምህርት ቤት ጋር በማዛመድ ያገናኛል። ሶስተኛ፣ ማሰልጠን training። መጀመሪያ ሞዴሉ በሚሊዮን በሚቆጠሩ የጽሁፍ data ላይ ይሰለጥናል። ከዚያም በሰው አስተያየት በ human feedback እየተመራ ትክክለኛውን ማሻሻያ ይከናውናል። ለምሳሌ መልሶች በሰው አስተካክሎ ያሻሽላል። አራተኛ፣ መተግበሪያ application። ተጠቃሚ ጥያቄ ትዕዛዝን በሚሰጥ ጊዜ ሞዴሉ data ን በምላሹ የሚፈጥረውን ቃላት በቅደም ተከተል ያመነጫል። ለምሳሌ የኢትዮጵያ ዋና ከተማ ማን ነው ብለን ብንጠይቀው ሞዴሉ በተማረው data መሰረት አዲስ አበባ ብሎ ይመልስልናል። DeepSeek በተለይ የህይወትና ኢንዱስትሪ ዘርፍ ላይ ፈጣን፣ ትክክለኛና ፈጠራዊ አገልግሎትን ለመስጠት የተዘጋጀ ስለሆነ ከዚህ በታች ለተዘረዘሩት መንገዶች መጠቀም እንችላለን። አንደኛ፣ ለግለሰባዊ አጠቃቀም personal use። መረጃ መጠየቅ፣ ለምሳሌ የኢትዮጵያ ታሪክ ምንድን ነው? ኬሚስትሪ ቀመሮችን እንዴት ማስተዋል እንችላለን? የጽሁፍ ፈጠራ፣ የባህል ተከታታይ ታሪኮች፣ ፖድካስቶች፣ የስራ ማመልከቻ ደብዳቤዎች፣ ማህበራዊ ሚዲያ ሀሳቦችን መፍጠር፣ የቋንቋ ትርጉም፣ ቋንቋዎችን ከአማርኛ ወደ እንግሊዝኛ፣ ከአማርኛ ወደ ቻይንኛ ወይም በተገላቢጦሽ ጽሁፎችን በፍጥነት መተርጎም። ሁለተኛ፣ ለትምህርት እና ለምርምር education and research። በሂሳብ፣ በፊዚክስ ወይንም በ programming ላይ ያለውን ጥያቄዎች መፍታት፣ ምሳሌዎችን ማቅረብ። የቃላት እርዳታ፣ የተለያዩ ቋንቋዎችን ለመማር የቃላት ትርጉሞች፣ የ grammar ህጎችን ማብራሪያ መጠየቅ። የምርምር ማጣቀሻዎች ለጽሁፎች፣ የትምህርት ምዘቶች ወይም ፕሮጀክቶች፣ አጭር የመረጃ ማጠቃለያዎችን መፈለግ። ሶስተኛ፣ ንግድና ስራ business and work። የደንበኞች አገልግሎት፣ chatbot በመጠቀም የደንበኞችን ጥያቄዎች በራስ ሰር መመለስ። የፋይናንስ ትንተና፣ የገበያ data ን በመተንተን የንግድ ውሳኔዎችን ድጋፍ ማድረግ። ጽሁፍ ማመቻቸት፣ የጽሁፍ ማስታወሻዎችን፣ የንግድ መግለጫዎችን ወይም የማህበራዊ ሚዲያ ይዘቶችን ለማሻሻል። አራተኛ፣ ጤናና የዕለት ተዕለት ኑሮ health and daily life። የጤና ምክሮችን ለምሳሌ የስኳር በሽታ የሚያስከትሉ ምግቦች ምንድን ናቸው ብሎ መጠየቅ። የምግብ ሀሳቦች፣ በቤት ውስጥ ካሉ ንጥረ ነገሮች ጋር የሚገጣጠም የምግብ አሰራር መፈለግ። የጉዞ እቅዶችን፣ የቱሪስት ቦታዎችን፣ ምርጥ የሆኑ ምግቦችን ወይም የባጀት አቅም ለማዘጋጀት። አምስተኛ፣ ቴክኖሎጂና programming tech and coding። Coding መማርና ማረም፣ በ Python፣ በ JavaScript ወይንም በሌሎች ቋንቋዎች የተወሰነ ኮዶችን ፈጥረህ ስህተቶችን አርም ወይም ሌሎች ቋንቋዎች የተወሰነ ኮዶችን መፍጠር። የ tech ምክር፣ ስልኬ ቀርፋፋ ነው ምን ማድረግ አለብኝ የሚለውን ጥያቄዎችን መጠየቅ። AI ሞዴሎችን ማሰልጠን ለተለያዩ የንግድ ፍላጎቶች ለምሳሌ የምርት አሰጣጥን የ AI ሞዴሎችን ማሻሻል። ስድስተኛ፣ ለኢንዱስትሪ industry specific። ለህግ የህግ ጽሁፎችን ተንትን፣ የቻይና ወይንም የዓለም አቀፍ ህጎችን አግኝ። ለግብርና የአየር ንብረትን መረጃ በመጠቀም ምክሮችን መጠየቅ። ለህክምና የህክምና data በፈጣን ሁኔታ ለማስተካከል ለምሳሌ የታካሚ data ትንተና። ሰባተኛ፣ ፈጠራና እቅዶች creative projects። የኪነ ትንታኔ ሀሳቦች፣ ለፊልም፣ የግጥም ወይንም የኪነ ጥበብ ፕሮጀክቶችን ሀሳቦችን መፈለግ። የጨዋታ አዘገጃጀት፣ ለቪዲዮ ጨዋታዎችን፣ የታሪክ መስመሮችን፣ ቁም ነገሮችን መፍጠር። ማጠቃለያ፣ DeepSeek ን ማንኛውም ጽሁፍ ተኮር ተግባሮችን ለመስራት፣ መረጃ ለማግኘት ወይም ለፈጠራ መጠቀም ትችላላችሁ። ዋናው የሚያስፈልገው ግልጽ የሆነ ጥያቄና የትኩረት አቅጣጫ ነው።
DeepSeek ን በ PC ወይንም በስልክ ለማግኘት የሚከተሉትን ዘዴዎች መጠቀም ትችላላችሁ። በድረገጽ website ለምሳሌ Google Chrome፣ Safari፣ Firefox በመግባት www.deepseek.com ን ይጎብኙ። DeepSeek የሚለውን እንነካለን። DeepSeek ን ከነካን በኋላ እንደምታዩት እዚህኛው ይዞን ይመጣል ማለት ነው። የ DeepSeek አገልግሎቶችን ይመልከቱና መጠቀም ይጀምሩ። ከዛ እዚህ እንገባለን። የመጀመሪያ page ላይ እንደምታዩት እዚህ ጋር የ email address ይጠይቃችኋል። Register ታደርጋላችሁ ማለት ነው። በ Gmail account ኣችሁ ትገባላችሁ ማለት ነው። አያችሁ፣ email address ኣችሁን ካስገባችሁ በኋላ እንደዚህ አይነት platform ይመጣልናል። ስለዚህ መሀለኛው ላይ ገብተን የምንፈልገውን ነገር እየጻፍን እንትን ማለት እንችላለን። DeepSeek ን ለመጠቀም መጀመሪያ ወደ App Store እንገባና App Store ኣችን ላይ DeepSeek ብለን እንጽፋለን። እንደምታዩት ይሄኛው ነው። Already download ስላደረኩት open እንለዋለን ማለት ነው። እንደምታዩት ይሄንን ይመስላል። እንግዲህ የፈለጋችሁትን ጥያቄዎችን እንደዚህ ካስገባችሁ በኋላ እዚህ ጋር የምትታየውን ቀስት ትነኩና እንጠብቃለን ማለት ነው። አያችሁት? እንደምታዩት በፍጥነትና በቅልጥፍና የምንፈልገው ነገር ይጽፍልኛል ማለት ነው። እንደምታዩት ጽሁፎችን ኮፒ ማድረግ ትችላላችሁ ለተለያዩ ለምትፈልጓቸው ፕሮጀክቶች። ያለውን dot ስትነኩት history ያችሁን እዚህ ጋር ያስቀምጥላችኋል ማለት ነው። በጣም ቀላልና ለአጠቃቀም ምቹ ስለሆነ የተለያዩ ነገሮች መጠቀም ትችላላችሁ እንደተባባልነው። ስለዚህ እያወረዳችሁ መጠቀም ትችላላችሁ ማለት ነው።